ሃይማኖትን ለማጥፋት ልባቸውን በማግዘፍና በመታጀር ተነሳሱ። ብዙ የጦር መሳሪያ በመርከብ ጭነውና የጦር ሰራዊት አሰልፈው መጡ። የኤርትራ ባህርን ተሻግረው ምጽዋ በመዝለቅ ወደ ደብረ ኃይላ ደረሱ። አስከትለውም አላጌ ከሚባለው ሀገር ደርሰው ከሊቀ ሰማዕታት ቅዱስ ጊዮርጊስ ቤተክርስቲያን ገብተው ንዋየ ቅድሳቱን ሁሉ ዘረፉ። ይልቁንም የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስን ጽላት አውጥተው ቤተ መቅደሱን የጦር መሳሪያ ቤት አደረጉት። ስመ ክርስትናው ሳህለ ማርያም የተሰኘ የኢትዮጵያ ንጉሠ ነገሥት አፄ ምኒልክም ይህንን ነገር ሰምቶ ፈጽሞ ተቆጥቶ ገበየሁ የተባለውን የጦሩን አለቃ ፈጥነህ ትግራይ ሂድ፣ ሀገራችንን ሊወሩ ቤተ ክርስቲያናችንን ሊያረክሱ የመጡትን የሮም ሰዎች ውጋ አለው። ገበየሁም እርሱም እሺ በጎ ብሎ ወደ ጦርነቱ ለመሄድ ተዘጋጀ። ነገር ግን ገበየሁ ወደ ጦርነት ከመሄዱ አስቀድሞ በቤተ መንግስቱ የሚገኘው ስዕል ቤት በዚያች ሌሊት ንጉሥ አፄ ምኒልክ እንዲህ ሲል ጸለየ። እግዚአብሔር ያከበረህ ገባሬ ተአምር ቅዱስ ጊዮርጊስ ሆይ፣ በፈጣሪ ኢየሱስ ክርስቶስ ኃይል አገልጋይ ገበየሁን እርዳው፣ በሚበረታቱበትም ላይ ኃይልህን ግለጽ። ለኢትዮጵያ ሀገራችን አማላጅነትህ ጋሻ መከታ ይሆንና ይሆን ዘንድ የእግዚአብሔር ልዑል ክንድ ከላይ ወርዶም የኔ አገልጋይ ምኒልክን ጠላቶች ይመልሳቸው በማለት ጸለየ። እርሱም ይህንን የጸለየው ስለ ራሱ ብቻ አልነበረም። የገነነች የሀገሩ ቅድስት ኢትዮጵያ መልካምነት ተመኝተው ሮማውያን ስለወረሯትና ስለ ታላቂቱ ሀገር ኢትዮጵያ ሕዝብም መደፈር ጭምር ነው እንጂ። የጦሩ መሪ ገበየሁ ከሰራዊቱ ጋር ሌሊትና ቀን እየገሰገሰ ተጉዞ በ28 ቀን አላጌ በደረሰ በዚያ ከሮማ ሰዎች ጋር ታላቅ ጦርነት ካደረገ በኋላ በፈጣሪው ኃይልና በሊቀ ሰማዕታት ቅዱስ ጊዮርጊስ የጸሎት ኃይል ሮማውያንን አሸንፎ ከአላጌ ምድር አስወጣቸው። የጦር መሳሪያቸውንም ከሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን አውጥቶ ለጦር ሰራዊቱ አደለው። ቤተ ክርስቲያኑንም በካህናት እጅ አስባርኮ የኃያሉ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስን ታቦት እንደገና ወደ ቀደመ ቦታው አስገብቶ አኖረው። ከዚያም ጊዜ ጀምሮ ሊቀ ሰማዕታት ቅዱስ ጊዮርጊስ በየጦር ሜዳው ሁሉ ይረዳው ነበር። ለእኛም እግዚአብሔር አምላካችን በሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት በየጊዜው ረዳት ይዘዝልን፣ ለሀገራችን ኢትዮጵያ ሰላሙን ያድላል። የኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ለዘላለሙ ይኑር አሜን። እልል ብላችሁ ስለ በዓሉ አመስግናችን አምላካችን ኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ በነገሰ በ26 ዓመት የንጉሥ ምኒልክ የጦር አለቃ ገበየውን ድል ካደረጋቸው በኋላ እንደገና ንጉሥ ምኒልክን ወግተው ኢትዮጵያን ሊገዙ የሮም ሰዎች መጡ። የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክም ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ ፈጥኖ ይነሳ፣ የጦር መሳሪያውንም ተሸክሞ ይከተለኝ ዘንድ በስመ ማርያም አደራ እላለሁ። እግዚአብሔር አምላካችን የወሰነልንን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖትን የሚያስለውጥ ጠላት መጥቷልና ሲል አዋጅ አስነገረ። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው አንደበት ላይ፣ በጋሻው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዛቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና። ተነስቶም ዘምቶ ወደ አንዷ የትግራይ አውራጃዎች ምድረ አድዋ ደረሰ። የዚህ ሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱ በንጉሱ ትእዛዝ ታቦተ እግዚአብሔር ጊዮርጊስን አስይዛ ከሊቀ ጳጳሳት አባ ማቴዎስና ከቀሳውስቱና ከመነኮሳቱ ከንጉሱ ዳግማዊ ምኒልክም ጋር ወደ ጦርነቱ ተጓዘች። በዚህም ጊዜ ሁላቸው ካህናት የእመቤታችንን ስዕል ይዘው ወደ ንጉሱ ምኒልክ መጥተው ከሊቀ ጳጳሱ አቡነ ማቴዎስ ጋር ተቀላቀሉ። ሌሊቱንም ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ማታ ለእሁድ አጥቢያ ይኸውም በወርሃ የካቲት 22 ቀን ነው። ተመልከቱ እዚህ ጋር የዘንድሮ የአድዋ በዓል ልክ እንደዛው 22 ቅዳሜ፣ ዛሬ እንደምታውቁት 23 እሁድ የመጀመሪያውን ቀን የያዘበት ቀን ነው። ይኸውም ወርሃ የካቲት 22 ቀን ነው። ንጉሡ አፄ ምኒልክ የጦር ልብሱን ለብሶ ከሰራዊቱ ጋር ጦር ግንባር ገባ። ከዚያም ከሮማውያን የጠላት ጦርነት ተገናኝቶ ከሌሊቱ 11 ሰዓት ጦርነቱን ጀመረ። የንጉሱ ዳግማዊ ምኒልክ ሚስት ወለተ ሚካኤል ወይም እቴጌ ጣይቱ ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ቅድስት ድንግል ማርያም ስዕል ፊት በጸሎት በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ ያነጋገሯ ኃይለ ቃል በጦርነቱ መካከል እየተገኘች ለንጉሱ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። ለተመለከታት ሁሉ እንደ ብርቱ ተጋዳላይ አርበኛ መመኪያ ነበረች። የንጉሱም ወታደሮች የንግሥቲቱ የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ ብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበር። መጽሐፍ ሹመቱንና ሽልማቱን ያየ አርበኛ ከጦርነት ከሰልፍ ወደኋላ አፈገፍግም ተብሎ ተነግሯልና። በዛም ጊዜ ንጉሱ አፄ ምኒልክ በጦርነቱ መሃል ሳለ ሊቀ ጳጳሳቱ አባ ማቴዎስና ሁላቸው ካህናትም ታቦተ ጊዮርጊስንና ስዕለ ማርያምን ይዘው ከንጉሱ በስተኋላ ቆመው ጸሎተ ምህላ ያደርሱ ነበር። ንግሥቲቱ እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከነሱ አትለይም ነበር። ሁላቸው ካህናትም በአምላካቸው እግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይኸው የወርኃ የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በሰማይም ታላቅ ተአምር ተደረገ። የቀስተ ደመና ምልክት ታየ። ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበር። እንደ ክረምት ነጎድጓድ ያለ ድምፅም ተሰማ። ከዚህ ከነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉ። ይልቁንም ኃያሉ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ በአምባ ፈረሱ ላይ ተቀምጦ ከነፋስ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ ሮማውያን በግንባራቸው ፍግም እያሉ ወደቁ። የኢትዮጵያውያንን ሕዝብ አምላካቸው ሊረዳቸው መጣ፣ እንግዲህ ማን ያድነናል አሉ። መሬት ጠበበቻቸው። በዚህም ጊዜ የኢትዮጵያ ሰራዊት የሮምን ጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽመው እስከሚያጠፏቸው በሮማውያን ላይ የእግዚአብሔር ስልጣን የኢትዮጵያን እጅ እያበረታች ሄደች። የኢትዮጵያዊው ንጉሥ ዳግማዊ አፄ ምኒልክ በእግዚአብሔር ኃይል በገባሬ ተአምራት ቅዱስ ጊዮርጊስ ተራዳይነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀ። በነቢዩ ዳዊት የምስጋና ቃል የድል ዘውድ ያቀዳጀኝን እግዚአብሔርን ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪም እዘምራለሁ አለ። እስቲ እልል በሉና አመስግኑ። ሕዝቡም ሁሉ በክብር ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያንን ኃይል ቀጥቅጦ አጥፍቷልና፣ ሰረገላዎቻቸውንም ሰብሯልና፣ ሰራዊቱንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪው ኢየሱስ ክርስቶስ ኃይል በጦርነቱ መሃል የረዳቸው ቅዱስ ጊዮርጊስንም በፍጹም አደነቁት። የሮማውያን የጦር ሰራዊትም በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በአፄ ምኒልክም ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመታት አረፈች። ይህ የኢትዮጵያ ንጉሠ ነገሥት ዳግማዊ አፄ ምኒልክም ከአድዋ ጦርነት ከተመለሰ በኋላ የሁላቸው ኢትዮጵያውያን ከተማቸው በሆነች ዋና ከተማ አዲስ አበባ መሃል በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ሕንፃ ቤተ ክርስቲያን ተከለ። ስሟንም ገነተ ጽጌ ብሎ ሰየማት። ሊቀ ሰማዕታት ቅዱስ ጊዮርጊስ በጦርነት ቦታና ሀገሩ ችግር በገጠማት ጊዜ ሁሉ ይረዳው ነበርና የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ለሁላችን ኢትዮጵያውያን ጋር ይሁን። ቅድስት ሀገራችንን ኢትዮጵያን በነጻነት ይጠብቅልን ለዘላለሙ አሜን።